በአሁኑ ሰዓት በሀገራችን ሁለት ገጽታዎች ይተወናሉ። በአንደኛው የኢትዮጵያ ሕዝብ ተባብሮ ኢትዮጵያን እናልብስ በሚል መርህ እጅግ አስገራሚና አስደማሚ ውጤት እየታየ ይሄው በአጭር ጊዜ በ3 ዓመት እድሜ የመጪ ዘመን ሐውልት እየተተከለ ኢትዮጵያ እየለበሰች ነው። ይህም ማጠናከር በሚያምርብን አብሮነት ማስፋት ክቡር ጠቅላይ ሚኒስትራችን እንዳሉት በሁሉም መስክ እንዲህ አይነት ስኬትና የመጪ ዘመን ታሪክ ሰሪነታችንን ማጠናከር ይኖርብናል። በሌላ መልክ እየተወነ ያለው ታሪክ ደግሞ ኢትዮጵያን በማልበስ ኢትዮጵያውያን ከዳር እስከ ዳር እየተመሙ ከውስጧ ከማህፀኗ በተፈጠሩ ከሃዲዎች ኢትዮጵያን የማጋለጥ፣ ኢትዮጵያን ተጋላጭነት፣ ክብሯንና ታሪኳን ነጻነቷን የሚፈታተኑ እጅግ ጨካኝና እጅግ አስነዋሪ ድርጊቶች በአሸባሪውና በከሃዲው ቡድን ይካሄዳል። የኢትዮጵያን ክብርና የኢትዮጵያን ግርማ ሞገስ በማልበስ ከፍታዋን በማስቀጠል ክብሯን በመጠበቅ ኢትዮጵያውያን ከዳር እስከ ዳር እየተመሙ እያለበሱም ክብሯን እየጨመሩም ነጻነቷን እያረጋገጡም ይቀጥላሉ። አለመታደል ሆኖ እንዲህ አይነት የመጪ ዘመን ሀብት ኢትዮጵያ ላይ እያለበስን በአጭር ጊዜ እንዲህ አይነት ችግኞችን በምንመለከትበት እጅግ በምንኮራበት ወቅት እነዚህ ከሃዲዎችና አሸባሪ ቡድን በአካባቢያቸው ያሉ ህጻናትና ወጣቶችን እንደዚህ መለምለም ማደግ የኢትዮጵያ ትልቅ ሀብት መሆን ሲችሉ ወደ ጥፋትና ወደ እሳት እየጋረጡ ከፍተኛ ጉዳት እና አሰቃቂ ድርጊት እንዲደርስ እያደረጉ ይገኛሉ። በዚህ ሀገር በእንዲህ አይነት ሁኔታ እንዲህ አይነት ከሃዲዎች ለሁሉም አሳልፎ ሰጮች በቃችሁ ሊባሉ ይገባል። ኢትዮጵያ በእንዲህ አይነት መንገድ ለማንም አትፈቅድም። ከዳር እስከ ዳር በሁሉም ማዕዘናት የኢትዮጵያን ከፍታና ነጻነት አጠንክሮ የመቀጠል፣ ትውልድን የመገንባት፣ እንደ ችግኞቹ የነገ ተረካቢና የነገ ሀብትና ሰው ሆነው እንዲቀጥሉ ማድረግ እንጂ ማጣፋት ሊፈቀድላቸው አይገባም። ከዚህ በላይ በቃችሁ ተብለው አጥፊነታቸው በዚሁ ላይ ሊቆም ይገባል። ለዚህ የኢትዮጵያ ሕዝብ ከዳር እስከ ዳር ኢትዮጵያን በማልበስ እንደተረባረቡ ሁሉ ለነጻነቱና ለክብሯ መሬት ላይ እየተካሄደ ያለው ገድልና እንቅስቃሴ በእጅጉ ያኮራል። ሁላችንም ተያይዘን ከፍታውን ጀምረናል። ከከፍታው ጫፍ ለመድረስ የበለጠ ጥረት፣ የበለጠ መተባበር ይገባናል። ኢትዮጵያውያን የሚያምርብን ስናብር ነው። ኢትዮጵያውያን የሚያምርብን ተያይዘን ፈተናዎቹን ስንሻገር፣ በፈተናዎች ውስጥ ስንማር፣ ለመጪው ዘመን መሰረት ስንጥል ነው። መጪው ዘመን ብርሃን ነው። ተያይዘን እንበለጽጋለን።